የክፍል 3ን እይታ ስንጀምር ካሮላይንና ስቴቨን እቤታቸው ውስጥ ቀለል ያለ ዝግጅትን አዘጋጅተው ዘመድና ጓደኞቻቸውን ብቻ ጠርተው ነበር። እናም አንዳንድ ስራዎችን በመስራት እነ ቦኒ እስኪመጡ እየተጠባበቁ እያለ የቤታቸው በር ይንኳኳና ዴመን በባለፈው ክፍል ላይ የሞተ ቢሆንም ነገር ግን ከሞት ተነስቶ ከሲብል ጋር በመሆን ወደ እነሱ ጋር ይመጣል። ካሮላይንም ይህንን ስትመለከት በአፋጣኝ ለቦኒ ትደውልላትና ዴመን ከሲብል ጋር በመሆን ወደዛ እንደመጣ እናም ሲብል ኤንዞን ከተመለከተችው ችግር ልትፈጥር ስለምትችል ባትመጡ ይሻላል በማለት ትነግራታለች። ዴመን ደግሞ ስቴቨንን ወደ አንድ ክፍል ካስገባው በኋላ ኬድ የተባለው አዲሱ አለቃቸው እሱን ማናገር እንደሚፈልግና ልታናግረው ይገባል በማለት ከጎኑ የነበረውን እንጨት ሆዱ ላይ ሰክቶበት ይገለዋል። ከዛም እሱ ሰውነቱን እዛው ክፍል ውስጥ በመተው ወደ ታች ይወርድና ወደ እራት ጠረጴዛ ይቀመጣል። እናም የእራት ጠረጴዛው ላይ ከእሱና ከሲብል ውጪ ማት፣ አባቱ ፒተርና ካሮላይንም ነበረች። ኤንዞና ቦኒ ደግሞ ሲብልን ከህይወታቸው ለማስወጣት ስለፈለጉ ለሁለት ሆነው ሰሊን ወደምትገኝበት ቤት ይሄዳሉ። እናም ወደዚያ የሄዱበት ምክንያት ሲብልን የሚያጠቁበትን መሳሪያ ለመቀበል ነበር። እናም ወደ ውስጥ ሲገቡ ሰሊን በእህቷ ተከታና ብቻዋን ቁጭ ብላ አንድ ጽሑፍን እየጻፈች ነበር። ከዛም መምጣታቸውን ስትመለከት የሚፈልጉትን መሳሪያ እንደምትሰጣቸውና ነገር ግን መጀመሪያ ላይ ለቦኒ ለአላሪክ ደውይለትና ላናግረው ፈልጋለሁ በማለት ትላታለች። ቦኒም በሀሳቧ በመስማማት ለአላሪክ ደወለችለት። አላሪክም ስልኩን ሲያነሳው እሷ ምንም አይነት ችግር እንደማትፈልግና እነ ቦኒ የሚፈልጉትን ነገር በመስጠት ወደ ቤታቸው እንደምትልካቸው፣ ነገር ግን መጀመሪያ ላይ ለአንተ የምነግርህ ነገር አለ በማለት መንታዎቹን ልጆች ለኬት ልትሰጣቸው ስታስብ ብዙ ስልጠናዎችን እንዳስተማረቻቸውና እነሱን ከራሷ ጋር ስላጣመረቻቸው ይህንን ነገር ማለያየት እንዳለባት እናም ለመጨረሻ ጊዜ ላገኛቸው በማለት ትጠይቀዋለች። አላሪክም ድምጿን ከዚህ በላይ ሊሰማው ስለማይፈልግ ለነ ቦኒ የሚፈልጉትን ነገር ስጫቸው በማለት ስልኩን ጆሮዋ ላይ ይዘጋዋል። ስቴቨን ደግሞ ከሞተ በኋላ በመንፈስ ሆኖ ከኮዲ ጋር ይገናኛል። ኮዲም ከዚህ ቀደም ሰዋዊነቱን ያጣ አደገኛ ቫምፒር እያለ ያደረጋቸውን ነገሮች እንዲያስታውስ ፈልጎ አሁን ላይ በምናብ ሆኖ እንዲታዩት ማድረግ ጀመረ። እናም ስቴቨን ያኔ ላይ ሰዎቹን ከገደለ በኋላ ወደ አንደኛው ክፍል በመግባት ግድግዳው ላይ የገደላቸውን ሰዎች ስም መጻፍ ይጀምራል። ወዲያውኑም ሰሊን ወደ እሱ ጋር ትመጣና የምትጽፈው ስም የገደልካቸውን ነው ወይ በማለት ጠየቀችው። ስቴቨንም ልክ እንደሆነች እናም በአፋጣኝ ከዚህ ቦታ ካልሄደች ቀጣዩ ተረኛ እሷ እንደሆነች ይነግራታል። ሰሊን ግን እሱን ከመሸሽ ይልቅ የተለየ ድምፅ ታወጣና አይምሮን በአንድ ጊዜ ትቆጣጠረዋለች። ከዛም እጆቿን በጭንቅላቱ ላይ በማድረግ አለቃዬ ስለ ማንነትህ እንዳጣራ ይፈልጋል በማለት ሐሳቡንና እስከዛሬ ያደረገውን ነገር በሙሉ መመልከት ትጀምራለች። እናም ይህንን አሳይቶን የካሜራው ትዕይንቶች ወደ እነ ቦኒ ጋር ሲወስዱን ሰሊን ለነ ቦኒ በ1917 ዓ.ም. ከስቴቨን ጋር ተገናኝታ እንደነበርና እንደ አለቃዋ ትዕዛዝ ስለ ማንነቱ ልታጣራ እንደሞከረች፣ ነገር ግን የተመለከተችው ነገር ሰዋዊነቱን ያጣ ቫምፒር ቢሆንም ጭካኔንና ሰይጣናዊ አስተሳሰብን ሳይሆን የቤተሰቡን ፍቅር ያላገኘና በሚወዳት ሴት የተከዳ እንዲሁም እነዚህን ነገር ለማለፍ ሲል ሳይፈልግ ይህንን ማንነት እንደያዘ ነው ትላቸዋለች። ኬዲ ደግሞ ለስቴቨን ይህንን ነገር ካሳየው በኋላ ሰሊንን እንድትገለው ልኳት እንደነበር፣ እሷ ግን ማንነትህን ካጣራች በኋላ አንተን ከመግደል ይልቅ የተፈጠረውን ነገር በሙሉ እንድትረሳ አድርጋ ነው ትታክ ሄደችው ይለዋል። እናም ከዚህ በተጨማሪ ከአሁን በኋላ እሱ የሚፈልገው የዛኔውን ሰዋዊነቱን ያጣውን አደገኛውን ስቴቨን እንደሆነና ለአንድ ዓመት ያክል ያንን ማንነት ይዞ ካገለገለው እሱንም ወንድሙንም የፈለጉትን ነገር እንዲያደርጉ ከዛ በኋላ እንደሚለቃቸውና ከሱ ቁጥጥር ነፃ እንደሚሆኑ ይነግረዋል። ሲብል ደግሞ የማት አባት ለሆነው ፒተር እሷ የምትፈልገው ነገር እሱ ጋር እንዳለና የት ነው ያለው በማለት ጠየቀችው። ፒተር ግን የምትናገረው ነገር እንዳልገባው እናም እኔ ጋር ምንም ያንቺ ዕቃ የለም በማለት ይነግራታል። እሷ ግን እጆቿን በጭንቅላቱ ላይ በማድረግ የህመም ስሜት እንዲሰማው እያደረገች እያለ ቦኒና ኤንዞ ከእህቷ ሰሊን መሳሪያውን ተቀብለዋት ስለመጡ መሳሪያውን ድምፅ እንዲያወጣ ሲያደርገው ሲብል ጩኸቱን መቋቋም ከብዷት ወደ መሬት ላይ መውደቅ ትጀምራለች። በተመሳሳይ መልኩ ቦኒም ኃይሏን ብታጣም ነገር ግን እሷም ጠንቋይ ስለነበረች እያመማት ነበር። ዴመንም ሁካታውን ሲሰማ በፍጥነት ወደ እነሱ ጋር ይመጣና ሲብልን ይዟት ከዛ ቤት በመውጣት ያመልጣል። ከዛም ወደ ውጭ ወጥተው ከተረጋጉ በኋላ ሲብል ለዴመን ኪሱ ውስጥ ስጦታ ይዞላት እንደመጣ እንደምታውቅና ስጦታዬን ስጠኝ በማለት ጠየቀችው። እሱም ከኪሱ ውስጥ ያወጣው ከዚህ ቀደም ለኤሌና የሰጣትና የርብቃ የነበረው የአንገት ሐብል ነበር። እናም ዴመን የአንገት ሐብሉን ሲመለከተው ሲብል ኤሌናን እንዲረሳት የቻለችውን ያክል ብታደርግም ነገር ግን በአንገት ሐብሉ አማካኝነት ኤሌና ትዝ እያለችው ይመጣል። ከዛም እስካሁን እየተጫወተችበት እንደነበር ይገባውና ከሰውነቷ ውስጥ ልቧን በማውጣት ይገላታል።
አላሪክ ደግሞ ከሰሊን ጋር በተቀጣጠሩት መሰረት ልጆቹን ይዞ ወደ አንድ ቦታ ይሄዳል። እሷም ልጆቹን ስትመለከታቸው እያለቀሰች ምናልባት ከዚህ በኋላ ሊገናኙ እንደማይችሉ ነገር ግን እንደምትወዳቸው ትነግራቸውና እጆቿን በጭንቅላታቸው ላይ ስታደርግ ተመለከትናት። ስቴቨን ደግሞ ከሞት ተመልሶ ከነቃ በኋላ ካሮላይንና አላሪክን በመሰናበት ሰዋዊነቱን አጥፍቶ ኬዲ ያላቸውን ነገር ለማድረግ ከዴመን ጋር ከከተማ በመውጣት ጉዟቸውን ጀመሩ። እናም ዴቨል ሲቢልን የገደላት ቢሆንም ነገር ግን በቀጣዩ ቀን ላይ ኃይሏ እስካሁን ስላለ ከሞት ተነስታ የማት አባት ከሆነው ፒተር የምትፈልገውን ነገር ለማግኘት ጥቂት የ high school ተማሪዎችን ትሰበስብና ሁሉንም እንዳይንቀሳቀሱ አድርጋ ካሰረቻቸው በኋላ እላያቸው ላይ ጋዝ በመትፋት ለካርሎይን ፒተር የተባለው የማት አባት ሚስቲክ ፎል ስትመሰረት ከነበሩ ሰዎች መካከል የቀረው እሱ እንደሆነና ድሮ ላይ ይጠቀሙበት የነበረ ተለቅ ያለ ደውል እንዳለ እናም ያ ደውል እንዳይገኝ ተደርጎ እንደተደበቀና ላለፉት 3 ሳምንታቶች ደውሉን ስታፈላልገው እንደነበር ነገር ግን ልታገኘው እንዳልቻለችና አንቺ ደውሉ ያለበትን ቦታ አጣርተሽ ይዘሽልኝ ካልመጣሽ እነዚህ ልጆች በእሳት ተቃጥለው እዚህ ይሞታሉ በማለት ትነግራታለች። ካርሎይንም በአፋጣኝ ለማት ትደውልለትና የተፈጠረውን ነገር በሙሉ ከነገረችው በኋላ ደውሉን የት ማግኘት እንደሚችሉ ትጠይቀዋለች። እሱም የኤሌና አሳዳጊ ወላጆች በመኪና አደጋ ወደ ድልድዩ አልፈው ውሃ ውስጥ ሲገቡ የነፍስ አድን ሰዎች እነሱን ለማዳን በተመሳሳይ መልኩ ወደ ውሃ ውስጥ ገብተው እንደነበርና ውስጥ ላይ ደውሉን አግኝተውት እንደነበር ነገር ግን ጉዳት ደርሶበት ስለነበር እናት ኢዛቤላ ወደ store ክፍል አስገብታ አስቀምጠው ነበር በማለት ይነግራታል። ካርሎይንም ከሲቢል ጋር በመሆን በፍጥነት ወደ store ክፍል በመሄድ ደውሉን ማፈላለግ ይጀምራሉ። ነገር ግን ለሰዓታት ቢፈልጉትም ሊያገኙት አልቻሉም። እንዲሁም በአንድ ወረቀት ላይ እህቷ ሰሊን እየፈለገች ያለውን ነገር ልታገኘው እንደማትችል ጽፋላት ነበር። በመቀጠልም የካሜራው ትዕይንቶች በየዓመቱ የሚደረገው የሚስቲክ ፎል የቁንጅና ውድድር ተዘጋጅቶና በዛ ዝግጅት ላይ ስቴቨን፣ ዴመን፣ ካርሎይን እንዲሁም ሌሎቹም ሰዎች ተገኝተው ነበር። ዴመንም ወደ ውስጥ ከገባ በኋላ ከዚህ ቀደም ከኤሌና ጋር እዚህ ቦታ ላይ ያሳለፉት ነገር በሙሉ በምናብ ሆኖ እየታየው እያለ ሲብል ወደ እሱ ጋር በመምጣት የማት አባት የሆነውን ፒተር ጋራጅ ውስጥ እያናገረው እያለ ጋራጅ ውስጥ ተቀምጦ የነበረ እሷ የምትፈልገው ደውል ላይ የሚገጠም አንድ ዕቃ እንዳለ እንደሰማችና እሱንም ደግሞ ከጋራጁ ሲወጣ ይዞት እንደወጣ እናም እንድትሰጠኝ እፈልጋለሁ በማለት ትነግረዋለች። ዴመን ግን ሊሰጣት እንደማይችል ይነግራታል። ሲብልም ከዚህ ቀደም አይምሮውን ስለተቆጣጠረችው እንዴት ያለችውን ነገር ሊቃወም እንደቻለ ግራ ገብቷት እጆቿን በጭንቅላቱ ላይ ታደርግና እያሰበ ያለውን ነገር መመልከት ጀመረች። እናም ዴመን እዚህ ቦታ ላይ ከኤሌና ጋር ያሳለፈውን ነገር እያሰበ ነበር። ሲብልም በድጋሚ ራሷን በኤሌና ቦታ በመተካት ልታናግረው ስትሞክር ዴመን ወደ እሷ ጋር ይጠጋና ጭንቅላቷን ከመስታወቱ ጋር አጋጭቶ እያደረገች ያለውን ነገር እንድታቆም ያደርጋታል። ስቴቨን ደግሞ ራሱን መቆጣጠር ከብዶት ስለነበር ካርሎይንን ቢመለከታትም ምንም አልመሰለውም ነበር። ጭራሹኑ በዝግጅቱ ላይ የሚወዳደሩትን ሴቶች አስቀድሞ ሁሉንም ደሙን ያጠጣቸውና ካርሎይን እያየችው የአንደኛዋን አንገት ቀጭቶ ይገላታል። በዚህ ጊዜ ካርሎይን እንዴት እንደዚህ ታደርጋለህ በማለት ስትጮህበት ልጅቷ እስካሁን እንዳልሞተችና ከጥቂት ደቂቆች በኋላ ቫምፒር ሆና ከሞት እንደምትነሳ እናም በተመሳሳይ መልኩ የቀሩትንም ተወዳዳሪዎች እንደዛ ላደርጋቸው ነው በማለት ይነግራታል። ካሮላይንም እሱን ተጋፍጣ ማስቆም እንደማትችል እርግጠኛ ስትሆን እሱን ለማስቆም ብቸኛ ያላት አማራጭ መግደል እንደሆነ ይገባታል። እናም ቢሞት እንኳን በኬዲ አማካኝነት ከሞት እንደሚነሳ እርግጠኛ ስለሆነች ከጎኗ የነበረውን እንጨት ወርውራ ትሰካበትና እዛው ትገለዋለች። ማት ደግሞ ዶሪያን ከተባለው አንደኛው የአላሪክ ረዳት ጋር በመሆን ደውሉን እንዴት ማግኘት እንደሚችሉ እያሰቡ ነበር። እናም ማት ደውሉ አሁን ላይ የሚገኘው ሰሊን ጋር መሆኑ ሲረዳ እነ ሲብልን ለማጥቃት የሚረዳውን መሳሪያ እዛው ይተውለትና ስለ ደውሉ አንዳንድ መረጃዎችን ማጣራት እንዳለበት ነግሮት እሱ ደውሉን ለማምጣት በድብቅ ወደ ሰሊን ቤት ይገባል። ከዛም ደውሉን ሲያፈላልገው ተመለከተን። ዶሪያን ደግሞ ልክ እንደሱ የአላሪክ ረዳት የነበረችውን ጆርጅ ሰሊን ስለገደለቻት ሊበቀላት ፈልጎ እሷንና እህቷን ለማጥቃት የሚረዳውን መሳሪያ በመያዝ ያለችበትን ቦታ ማፈላለግ ጀመረ። ከዛም አንድ ባር ውስጥ ቁጭ ብላ ብቻዋን መጠጥ እየጠጣች ነበር። ከዛም ትንሽ ካሰቃያት በኋላ ጆርጅን ስለገደለቻት ሊበቀላት ወደዚህ እንደመጣ ይነግራታል። እሷ ግን እንዴትም አረጋግታ ቁጭ ብሎ በሰላም እንዲነጋገሩ ካደረገችው በኋላ ዶሪያን ከማት ጋር እየሰራ እንደሆነና ማት አሁን ላይ ደውሉን ለማምጣት ወደ አንቺ ቤት ሄዷል በማለት ይነግራታል። እሷም ደውሉ ወደ ሶስት ቦታ እንደተከፋፈለ የመጀመሪያውና ትልቁ part እሷ ጋር እንደሚገኝ ሁለተኛውና ክቡ ደግሞ ዴመን ጋር እንደሚገኝ፣ ምክንያቱም ከፒተር ጋራጅ ውስጥ ይዞት ስለመጣ እንደሆነ፣ እናም የመጨረሻውና ሶስተኛው አሁን እሷን ለማጥቃት ይዞት የመጣው መሳሪያ እንደሆነ፣ እናም ማት ደውሉን ሙሉ በሙሉ በመገጣጠም ሊያጮኸው ካሰበ ግዴታ ሊያጮሁት የሚችሉት እሱና የእሱ ቤተሰቦች ብቻ ናቸው በማለት ትነግረዋለች። በክፍል 3 የመጨረሻዎቹ ትዕይንቶች ላይ ማት ለሰዓታት ያክል በሰሊም ቤት ውስጥ ደውሉን ካፈላለገ በኋላ ያገኘውና በመኪና ጭኖት ከዛ ቦታ ላይ ሲል ዶሪያን ከሰሊም ጋር በመሆን ወደ እሱ ጋር መጥተው ስለ ደውሉ ሁሉንም እውነታ ይነግሩታል። በሌላ በኩል ዴመን ደግሞ ሲብልን አንድ ክፍሉ ዘግቶባትና እንዳትንቀሳቀስ እጆቿን በሰንሰለት አስሯት ነበር። ከዛም ስለ እሷ ማንነት አሁን ላይ እየገባው እንደመጣና እሷ ማለት በማንም የማትወደድ ሰው መሆኗን እየነገራት ያናድዳታል። ሲብልም በዴመን ንግግር በጣም በመናደድ እንዴትም ተታግላ እጆቿን በዴመን ጭንቅላት ላይ ታደርገውና ሰዋዊነቱን አጥቶ የነበረውን አሁን ላይ እንዲመለስለት፣ ከዛም በእሷ ምክንያት ከኤንዞ ጋር የገደላቸውን ሰዎች እያስታወሰ ጸጸት ውስጥ እንዲገባ ታዘዋለች። ወዲያውኑም ዴመን መሬቱ ላይ ልክ ራሱ እንደሳተ ሰው ይወድቅና ያደረጋቸውን ነገሮች በሙሉ ሲያስታውስ ተመልክተን ክፍል 3ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 4 እስከምንገናኝ ድረስ ቸር ሰንብቱ።